መጀመሪያ ሐኪም ቤት እንሂድ። አንተና ከዛ ያንተ እንሂድ፣ መጀመሪያ እንሂድ።
እንሄዳለን። ንገረኝ አንተ። ንገረኝ፣ ምን ሆነህ ነው?
እየደማ ነው እኮ እንሂድ፣ እንሂድ። ያንተ
እንደዚህ አይነት አጓጉል prank ኦች ምን ያክል እንደሚጎዱ ዛሬ በይበልጥ ግልጽ ሆኖ በእነ አብርሽና በወንድሙ በኤፋ እንዲሁም ደግሞ ቢኒ አይተናል ማለት ነው። እንኳን አደረሳችሁ ለብርሃነ መስቀሉ። ክቡራትና ክቡራን የቻናሌ ቤተሰቦች ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ስለ እውነት ማለት ነው። ባለፈው ጊዜ የሆነ prank ተሰርቶ ነበር አብርሽ እነው ብዬ ማለት ነው። ቶሎ እሷን ለማግኘት ብሎ ኤርፖርት ሲጣደፍ ነበር ከቤት የወጣው ትዝ ካላችሁ ማለት ነው። አሁን ላይ ደግሞ እንግዲህ ኤፋና ቢኒ ሆነው እሱን prank አድርገውታል ማለት ነው። ኤፋ እንደታመመ ሆኖ ነበረ አብርሽን ያስጠራው። አብርሽ አስባችሁታል? መኪና ነው የሚነዳው። እኔ ከዚህ በፊት ተናግሬያለሁ። መኪና የሚነዳ ሰው still አይደለም መኪና የሚነዳ በእግር እንኳን የሚመጣ ሰው የሆነ መጥፎ ነገር ከነገራችሁት ድንጋጤ ውስጥ ስለሚሆን መንገድ ላይ መጥፎ ነገር ሊያጋጥመው ይችላል። እንደዚህ አይነት prank አትስሩ ብዬ ነበር ባለፈው ቪዲዮ ላይ። እኔ እንዴት አድርገው በጠባቡን አስበው ኤፋና ቢኒ እንዲህ አይነት prank እንደሰሩ ነው የገረመኝ። በባህሉ ለዛውም ምን ሆናችሁ ነው እንዴ? እንደዚህ አይነት prank ኦች የሰው ልጅ ሕይወት አደጋ ላይ ያጋልጣሉ። እንዳየነው ማለት ነው። አብርሽ ሲበር መጣ፣ እግዚአብሔር ይመስገን በሰላም ደረሰ። መንገድ ላይ ስንት ነገር ያጋጥማል። እናንተ አታስቡም እንዴ? ምን አይነት ትንሽ ነገር እይታ ቢኖራችሁ ነው? ለ prank ብላችሁ ለቪዲዮ እይታ ብላችሁ ጥንቅር አይልም እንዴ? 10,000 ጊዜ ባይታይ ማለት ነው እንዴ? ኤፋም ለወንድምህ እንዴት አትጨነቅም አንተ? እኔ በተአምር የሚያስደነግጥ ነገር ሰዎችን prank ማድረግ አልፈልግም። በጣም ነው የሚያስጨንቀኝ። አይደለም family ዎች ማለት ነው። ማንኛውም የውጭ ሰው እኔ ማስደንገጥ የሚባል ነገር አይመቸኝም። ምክንያቱም ኢትዮጵያ ውስጥ እናንተ የሰው ልጅ ጤናው ምን ላይ እንደሆነ አታውቁም። አብዛኛው ሰው ጤናውን አይከታተልም። ዝም ብሎ life ኡ የሚያባርር ነው። ልብ ድካም ይኑርበት አያውቅም። ጨጓራ ይኑርበት አያውቅም። ደም ግፊት ይኑርበት አያውቅም። ስኳር ይኑርበት አያውቅም። በአጋጣሚ የሰው ልጅ አደጋ ውስጥ ይገባል በድንጋጤ ማለት ነው። እንዲህ አይነት prank የምትሰሩ ልጆች ከነ ኤፋ ተማሩ። በቃ የዛሬ ኤፋና ኤፍሬምና ቢኒ ማለት ነው የሰሩት prank በጣም ከባድ ከባድ የሚባል prank ነው። አብርሽ የመኪናው ጠርዝ በሩ ይመስለኛል እዚህ ጉንጩ አካባቢ መቶታል፣ በድንጋጤ ማለት ነው። እንዴ ሰው አንድ ነገር ከመስራቱ በፊት 10 ጊዜ ለካ አንድ ጊዜ ቁረጥ ነው የሚባለው። ይቅርታ ቤተሰብ፣ ያው ሌሊት ላይ ነው voice እያደረኩ ያለሁት፣ ምክንያቱም ያው ኢትዮጵያ ላይ ታውቃላችሁ አይመችም፣ በተመቸ ጊዜ ነው። ሰሞኑን የጠፋው ለዚህ ነው እና ድምጽ ያነሰው ለዚህ ነው ለማለት ፈልጌ ነው። ስለዚህ 10 ጊዜ ለካ አንድ ጊዜ ቁረጥ ብያለሁ ከዚህ በፊትም። አንድን ነገር ከማድረጋችሁ በፊት አስቡ፣ ግራ ቀኝ። በቃ ዛሬ እከሌን ብናስደነግጠውስ prank ብናደርገውስ ብላችሁ ዝም ብላችሁ እንደዚህ አይነት idea ይዛችሁ መታችሁ ወዲያውኑ እዛ ሰውዬ ላይ ተግባራዊ የምታደርጉት ከሆነ ይኸው በትንሹም ቢሆን አብርሽ ላይ አያችሁት አይደለ? እስከሚመታ ድረስ ማለት ነው በበሩ በጣም ነው ተናዶ የሄደው። እውነትም ተናዶ ባይሄድ ነው የሚገርመኝ። ስለዚህ prank የምታደርጉ እህት ወንድሞች ወደ ግራ ወደ ቀኝ አይታችሁ ይሄ ነገር በዛ ሰው ላይ ጉዳት አለው የለውም የሚለውን ነገር አጢናችሁ መሆን አለበት። የዩቱብ እይታ ለማግኘት ሲባል የሰው ሕይወት አደጋ ውስጥ መግባት አለበት እንዴ? እንዴ ባይታይ ማለት ነው ባይሰራ idea በሽ ነው። እውነት ለመናገር የ prank idea አይጠፋም። ደግሞ ለተንኮል ግን የምትሰሩት prank የሰው ልጅ ሕይወት አደጋ ውስጥ የማይከት እናንተንም ችግር ውስጥ የማይከት መሆን አለበት። እኔ በጣም ነው የደነገጥኩትኝ። አብርሽን ድንጋጤውን አይታችሁታል። በጣም ነው የደነገጠው። እንደዚህ አይነት prank ሁለተኛ እንደማይደግሙ ተስፋ አደርጋለሁ። ግን ለሌሎች በይበልጥ መማሪያ ነው የሚሆነው ብዬ ነው ማምነው። የሚያስደነግጥ ነገር አታርጉ። ታምሜ ወድቄ እንዲሆኝ አትበሉ እና አትስሩ ሰው ላይ ባካችሁ። ማንም ላይ ቤተሰባችሁም ይሁን መንገደኛም ይሁን አይደረግም። አንድ ሰሞን ላይ ኢትዮጵያ መንገድ ላይ የሆነ አጓጉል አለባበስ ለብሰው እብድ መስለው ምን ያደርጉ ነበር? ሰውን ማባረር።
አስፓልት ላይ ያስባችሁታል? መኪና መንገድ ላይ ምናምን ሲሯሯጡ አስፓልት ሲሻገሩ መኪና ቢገጫቸውስ? በጣም ዘግናኝ የሆኑ prank ኦች ነው እየተሰሩ የነበረውና አሁን ላይ ደግሞ እንደዚህ ያለማሰብ ቀጥታ ዝም ብላችሁ ቪዲዮ የምትሰሩ በቃ ይሰራ ብቻ አይነት ነገር ነው የሚመስለው። በተለይ ዛሬ የነ ኤፋ ኧረ በስመ አብ ምንም ነገር እቅድ የሌለው prank ማለት ነው። በደመ ነፍስ ኤፋ እንዴት ለወንድሙ እንዳላሰበን የገረመኝ መኪና እንደሚይዝ እያወቀ መኪና የሚይዝ ሰው ብዙ ነገር እኮ ያጋጥመዋል። በስመ ስላሴ እግዚአብሔርን እኔ በጣም ነው የከበደኝ። የተሰራው prank ህገወጥ ነው እውነት ለመናገር እንደማይለምዳችሁ ተስፋ እናደርጋለን። እንግዲህ አብርሽ ተናዶ ሄዷል። ለማንኛውም ልጆቹን አታንጦልጥሏቸው፣ የምሬ ነው የምላችሁ። እንደዚህ ይሄን ያክልም over አትሂዱ። አሁን እና አብርሽ ሰሞኑን ጥሩ ነገር ይዘው እየመጡ ነው፣ ዘና በሚያደርግ ነገር። እናንተ ደግሞ በዚህ በኩል በአዲስ ዓመት ተንኮል ታስባላችሁ። ምን ነክቷችሁ ነው? ቤተሰቦቼ እኔ እኮ ሳቄን ሁላ ወሰዱብኝ ማለት ነው። ይህን ያህል ሀሳብ ከሰጠ ይበቃኛል። ሌላ ጊዜ በረጅሙ እመጣበታለሁ። ስለነበረን ቆይታ ከልብ አመሰግናለሁ። ለኦርቶዶክስ እምነት ተከታዮች እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። በዓሉ የሰላም የፍቅር የጤና ይሆንላችሁ። መልካም በዓል ብያለሁ። ፍቅር ያሸንፋል። በሌላ ጊዜ በሌላ ቪዲዮ እስክንገናኝ ቸር ቆዩኝ። Bye bye።
እዚህ ቤት አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉን። ያው ቪዲዮን ደግሞ ለብዙ ሰዎች እንዲደርስ like፣ share ማድረጋችሁን አትርሱ።